ሳምንት ዛሬ በአዲስ አበባ ስቴዲየም በተከናወነ ጨዋታ ሰበታ ከተማ የዓመቱ ሁለተኛ ድሉን አስመዘገበም። ከወላይታ ድቻ ጋር የተጫወተው ሰበታም በፍጹም ገብረ ማርያም የ38ኛ ደቂቃም የፍጹም ቅጣት ምት ግብ ነው 1-0 ያሸነፈው። ፍጹም በኢትዮጵያ ፕሪሚየር ሊግ ሰበታም ከፋሲል ጋር 3 አቻ ሲለያይ ሁለት ግቦችን ማስቆጠሩም ይታወቃል። ውጤቱን ተከትሎ ሰበታም በ8 ነጥብ ወደ ስድስተኛ ደረጃ ከፍ ሲል፣ ወላይታ ድቻ በአንጻሩ በ5 ነጥብ 13ኛ ደረጃ ላይ ይገኛል። ከጨዋታው መጠናቀቅ በኋላም የሰበታ ከተማ አሰልጣኝ ውበቱ አባተና የወላይታ ድቻ አቻቸው ገብረ ክርስቶስ ቢራራ የሰጡትን አስተያየት ደረሰ ያለው አዘጋጅቶታል።
ማሸነፋችን ጥሩ ነው። ሁለተኛ ብዙ ብዙ ያሻሻልናቸው ነገሮች አሉ ብዬ ነው የማስበው። በተለይ ከምንፈልገው እንቅስቃሴ አንጻር ወደዛ የሚቀርብ ነገር ለማሳየት እየሞከርን ነው። ቲሙን ፍላጎት ወደሚያሟላ ነገር እየቀረብን ነው እና ከማሸነፉ በላይ ለማሸነፍ የሄድንበት መንገድ ጥሩ ነው ብዬ ነው የማስበው።
ተጫዋቾቼ ያው ይበልጥ ወደኋላ ፈግፍጎ ነበር። ይሄ ከተሰጣቸው ስራ ውጪ ነበርና ከረፍት በኋላ ግን ያን ነገር አርመን የተሻለ ተንቀሳቅሰናል። ነገር ግን ከረፍት በፊት ይህን አይነት ጨዋታ አድርገን ቢሆን የተሻለ ውጤት ይዘን ይመጣ ነበር እና ያው ያ ነገር ከረፍት በፊት እንግዲህ አንድ ግብ ተቆጥሮብናል። በዛው ጨዋታው አልቋል ብዬ ነው የምለው። ያ ፍጹም ቅጣት ምት ተሰጠ። እንግዲህ ፍጹም ቅጣት ምት ዳኛ እይታ ነው ሰጠ። ከዚያ የተሻለ ኳስ ደግሞ በእጅ ተነክቷል፣ አላየሁም አለ። ስለዚህ እኔ ብዙም ይሄን የነሱ ጥንካሬ ነው ብዬ አልልም። የተገኘውን አጋጣሚ ያን ኳስ መጠቀም ስለቻሉ ብቻ ነው ያሸነፉት ነው።
በኢትዮጵያ ፕሪሚየር ሊግ ስድስተኛ ሳምንት ነገ በርካታ ጨዋታዎች ሲከናወኑ 9 ሰዓት ላይ በአዲስ አበባ ስቴዲየም ኢትዮጵያ ቡና ሀዲያ ሆሳዕናን ያስተናግዳል። ፋሲል ከነማ ከባህር ዳር ከተማ፣ አዳማ ከተማ ከጂማ አባጅፋር፣ ሲዳማ ቡና ከድሬዳዋ ከተማ፣ ወልቂጤ ከተማ ከስሁል ሽረ እንደዚሁም ወልዋሎ አዲግራት ዩኒቨርሲቲ ከሐዋሳ ጋር ይገናኛሉ። እሁድ ቅዱስ ጊዮርጊስ ከመቀለ ሰባ እንደርታ ጋር በአዲስ አበባ ስቴዲየም የሚያደርገው ጨዋታ ይጠበቃል። የኢትዮጵያ ታዳጊዎች ከ16 እና ከ18 ዓመት በታች የአትሌቲክስ ሻምፒዮና ዛሬም ቀጥሎ ሲካሄድ የተለያዩ ውድድሮች ፍጻሜያቸውን አግኝተዋል። በአሰላ አረንጓዴው ስቴዲየም እየተካሄደ ያለው ሻምፒዮና በአምስተኛ ቀን ውሎ በሴቶች ከ18 ዓመት በታች በተደረገ የስሉስ ዝላይ አዲስ ያለሙ ከደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል አሸናፊ ሆናለች። ለኦሮሚያ የምትወዳደረው አስቴር ቶሎሳ ሁለተኛ፣ ትዕግስት ብርሃኑ ደግሞ ከደብረ ብርሃን አትሌቲክስ ማሰልጠኛ ሶስተኛ ሆነው አጠናቀዋል። በ200 ሜትር የሩጫ ውድድር ደቡብ ክልል ቀዳሚ ሲሆን ኦሮሚያ ክልልና ደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል ተከታዩን ደረጃ ይዘዋል። በወንዶች ከ18 ዓመት በታች በከፍታ ዝላይ ኦሮሚያ ክልል የወርቅ ሜዳሊያ ሲያገኝ የጋምቤላና ደቡብ ክልል ሁለተኛና ሶስተኛ ደረጃን ይዟል። በመድረኩ ላይ መሳተፋቸው የውድድር እድልን ከመፍጠሩ ባሻገር ልምድ እንዲያገኙ ማድረጉን ነው ተወዳዳሪዎቹ ለኢቲቪ የገለጹት።
የታዳጊዎች እድል መከፈቱ ለእኛ አሪፍ ነው ብለን እናስባለን። ድሮ አንዴ ነበር ክረምት ላይ ውድድሩ የሚካሄደው፣ አሁን ሁለት ይሆናል። አሪፍ ነው፣ ጥሩ ነው። ከሌሎች ያው ያለብኝ ስህተት እያስተካከልኩ ለሚቀጥለው ዓመት አሁን ለክረምት ውድድር ራሴን ከዚህ በላይ ጠንከራ አድርጌ ለመምጣት ሞክራለሁ።
እዚህ ውድድር በጣም ብዙ ትምህርት ተምሬበት የመጣሁትኝ ያው ከዚህ በፊት ጠንክሬ ሰርቼ ሌላ ቦታ ደግሞ ለማሸነፍ ሞክራለሁ። በጣም አሪፍ ነው። እንደዚህ አይነት ነገር ደስ ይላል። እንደዚህ አይነት መዘጋጀቱ ብቻ እኛ ታዳጊዎች እንድነሳሳ እንደገና የተጨመረ ስሜታችን እንዲነቃቃ እንድንሰራ ያግዘናል።
በድሬዳዋ ከተማ እየተካሄደ የሚገኘው አንደኛው ዙር የጠረጴዛ ቴኒስ የክለቦች ሻምፒዮና እንደቀጠለ ነው። የቡድንና የጥንድ ውድድሮችን ፍጻሜያቸውን አግኝተዋል። በአዋቂ ወንዶች የቡድን ውድድር ኢትዮጵያ ንግድ ባንክ የወርቅ ሜዳሊያ ሲያገኝ፣ ኢትዮ ኤሌክትሪክ የብር፣ ሐረር ከተማ የናስ ሜዳሊያን ይዟል። በተመሳሳይ በአዋቂ ሴቶች የቡድን ውድድር ኢትዮጵያ ንግድ ባንክ ወርቅ፣ ኢትዮ ኤሌክትሪክ የብር እንዲሁም ድሬዳዋ ከተማ የናስ ሜዳሊያን አግኝተዋል። በታዳጊ ወንዶች የቡድን ውድድር ኢትዮ ኤሌክትሪክ በወንዶች ሲያሸንፍ፣ በሴቶች ደግሞ ኢትዮጵያ ንግድ ባንክ ድል ቀንቶታል። በአዋቂ ወንዶች በጥንድ በተከናወነ ውድድር ደግሞ ኢዮብ ሲሳይና ሸዋንግዛው ገብረመድህን ከኢትዮጵያ ንግድ ባንክ ወርቅ፣ ደራራ ተስፋይና መለሰ ደርቤ ከኢትዮጵያ ንግድ ባንክ የብር ሜዳሊያ እንደዚሁ ኤደን ተስፋይና መላኩ በላይ ከኢትዮ ኤሌክትሪክ የናስ ሜዳሊያን አግኝቷል ብሏል የኢፌዴሪ ስፖርት ኮሚሽን በፌስቡክ ገጹ ላይ ባሰፈረው መረጃ።